ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። የሰዓቱን ዜና አሁን ማቅረብ ጀምራለሁ። በረከት ይሿስ ነኝ። እስከ ፍጻሜው ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 35 ደረሰም። የጤና ጥበቃ ሚኒስቴር እንዳስታወቀው ኮሮና ቫይረስ የተያዙ 6 ተጨማሪ ሰዎች ተገኝተዋል። ይህም በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎችን ቁጥር 35 እንዳደረሰው የጤና ሚኒስቴር ገልጿል። ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በቫይረሱ መያዛቸው ከተረጋገጡት ውስጥ አምስቱ ከአዲስ አበባ ሲሆኑ አንድ ከድሬዳዋ በቫይረሱ የተያዙት ሁሉም ኢትዮጵያውያን ናቸው ብለዋል። በአዲስ አበባ ከተያዙት ውስጥ ሁለቱ የጉዞ ታሪክ ያላቸው ሲሆን የመጀመሪያው የ35 ዓመት ወንድ መጋቢት 10 ቀን 2012 ዓ.ም ከዱባይ የመጣ፣ ሁለተኛው የ30 ዓመት ወንድ በተመሳሳይ ከዱባይ መጋቢት 8 ቀን 2012 ዓ.ም የመጣ መሆኑን ገልጸዋል። ሁሉም አስገዳጅ የለይቶ ማቆያ ተግባራዊ ከመሆኑ በፊት የገቡ ናቸው። ሶስተኛው የ28 ዓመት ወንድ፣ አራተኛውም የ56 ዓመት ወንድ፣ አምስተኛው የ30 ዓመት ወንድ የጉዞ ታሪክ የሌላቸው ናቸው። እነዚህ ሰዎች ያላቸው ግንኙነት እየተጣራ መሆኑን ሚኒስትሯ ገልጸዋል። ስድስተኛዋ ሰው የ33 ዓመት ሴት ስትሆን በድሬዳዋ ከዚህ በፊት በኮሮና ቫይረስ መያዙ ከተገለጸው ሰው ጋር ግንኙነት የነበራት መሆኑ ተገልጿል። በኮሮና ቫይረስ ሳቢያ በዝቅተኛ የህብረተሰብ ክፍሎች ላይ ከፍተኛ የኢኮኖሚ ጫና ሊደርስ ይችላል ተባለ። በኢትዮጵያ ወረርሽኙን ለመከላከል የክልል መንግስታት እየወሰዱት ያለው ከቤት ያለመውጣትና የትራንስፖርት እገዳ የሚበረታታ ቢሆንም ኑሯቸውን በቀን ገቢ ላይ የመሰረቱ የህብረተሰብ ክፍሎች የተለየ ድጋፍ ሊደረግላቸው እንደሚገባ አስራት ያነጋገራቸው የምጣኔ ሀብት ምሁር ተናግረዋል። ገነት አስማማው ተጨማሪ አላት።
የኮሮና ወረርሽኝ በጤና ላይ ከሚያስከትለው የከፋ ጉዳት ባሻገር ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ እንደሚገኝ ይነገራል። የበለጸጉ ሀገራት የወረርሽኙን ስርጭት ለመግታት ከፍተኛ ርብርብ በማድረግ ላይ ናቸው። እነኚሁ ሀገራት ባላቸው ጠንካራ ኢኮኖሚ ዜጎቻቸው በቤታቸው ቆይተው በሽታውን መከላከል እንዲችሉም እያደረጉ ነው። ሀገራቱ ቀድመው በገነቡት የአደጋ መከላከልና ዝግጁነት ተቋም መሰረት በዜጎቻቸው ላይ የአቅም ማነስ ሊታይ ከቻለም መንግስታቸው አለሁ ብሎ ወጫቸውን መሸፈን ያስችለዋል። እንደ ኢትዮጵያ በማደግ ላይ ያሉ አንዳንድ ሀገራት የዜጎችን ዕለታዊ እንቅስቃሴ መግታት እርምጃም እየወሰዱ ነው። ሁነቱን ለመተግበር በማደግ ላይ ላሉ ሀገሮች አጣብቂኝ ቢሆንም በርካታ ዜጎች የቀን ምግብ ፍላጎታቸው ከዕለታዊ እንቅስቃሴያቸው ጋር ቀጥተኛ ግንኙነትም አለው። ይህም ዜጎቹን ዕለታዊ ደራሽ እርዳታ ፈላጊ ያደርጋቸዋል። በዓለም አቀፍ ፈጣን የኢኮኖሚ እድገት ከሚያሳዩት ሀገራት ተርታ የምትመደበው ኤዥያዊቷ ሀገር ህንድ የኮሮና ወረርሽኝ በሽታን ለመከላከል በከተማዎቿ የሚኖሩ ህዝቦች ከቤት እንዳይወጡ እገዳ ጥላለች። ይህን ተላልፈው በተገኙ ዜጎቿ ላይ ጠንካራ እርምጃ ስትወስድም ታይታለች። ሳምንት ባልሞላ ጊዜ ውስጥ ግን በረሃብ አለንጋ የተገረፉ ዜጎቿ ጎዳና ላይ ለተቃውሞ ወጥተዋል። ይህ የሆነውም የዜጎቿን የገቢ ሁኔታ ግምት ውስጥ ሳታስገባና በቂ ዝግጅት ሳታደርግ እርምጃ መውሰድ በመጀመሯ እንደሆነም ተነግሯል። በሀገራችን ኢትዮጵያ የክልል መንግስታት የእንቅስቃሴ እገዳ ተግባራዊ እያደረጉ ይገኛሉ። ከበሽታው አሳሳቢነትና መስፋፋት ጋር ተያይዞም በሀገር አቀፍ ደረጃ አጠቃላይ እንቅስቃሴ እገዳ ሊደረግ እንደሆነም ቅድመ ዝግጅት አለ። ከዚህ በመነሳት የኮሮና ወረርሽኝን ለመከላከል በተወሰዱና በሚወሰዱ ጉዳዮች ዙሪያ በዝቅተኛ የኑሮ ደረጃ ላለው የህብረተሰብ ክፍል ምን አይነት የተለየ ትኩረት ሊሰጥ ይገባል ሲል አስራት የምጣኔ ሀብት ምሁር ጠይቋል። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ዶክተር አንዱዓለም ጎሹ በክልሎች እየተወሰደ ያለው እርምጃ በተለይ በኢመደበኛ ስራ ላይ ተሰማርተው የቀን ጉርሳቸውን የሚያገኙ የህብረተሰብ ክፍሎች ከፍተኛ ችግር ሊደርስ እንደሚችልም ይናገራሉ።
እንግዲህ ኮቪድ-19 የብዙ ሀገራት ኢኮኖሚ እየተፈታተነ ይገኛል በዚህ ወቅት እና በተለይ ደግሞ በማደግ ላይ የሚገኙ ሀገራት ላይ ጉዳቱ በጣም ከፍተኛ ነው የሚሆነው። በማደግ ላይ ከሚገኙ ሀገራት ውስጥ ደግሞ በተለይ አንቺ የጠቀስሽው አለ informal sector ላይ ተሰማርተው የሚገኙ ሰራተኞች ከፍተኛ ጉዳት ይደርስባቸዋል። አሁን የ CSA data እንደሚያሳየን በኢትዮጵያ በከተሞች በስራ ላይ ከተሰማሩት ውስጥ 20% ወይም አንድ አምስተኛ የሚሆኑት informal sector ውስጥ ተሰማርተው ይገኛሉ። ይህም በቁጥር ደረጃ ከሚሊዮን በላይ ነው እና አብዛኛዎቹ informal sector ላይ ተሰማርተው የሚገኙ ሰራተኞች ደግሞ የዕለት ወጪያቸው ለመሸፈን በየቀኑ መስራት ይጠበቅባቸዋል እና አብዛኛው ወጪያቸው ደግሞ ምግብና የቤት ኪራይ ነው። እና ከዚህ አንጻር አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ብዙ ጊዜ ከፍተኛ ጉዳት የሚደርስባቸው ከዚህ ቀደምም ብዙ በኢትዮጵያ ታሪክ ላይ ያየነው ነው። የዛሬ 2 ዓመት 3 ዓመት አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በተለይ informal sector ላይ ተሰማርተው የሚሰሩ ሰራተኞች የቀን ወጪያቸው መሸፈን የማይችሉበት ሁኔታ ይፈጠራል። እና አሁን ደግሞ በተፈጠረው የኮሮና በሽታ ከፍተኛ ጉዳት የሚደርስባቸው እነዚህ የማህበረሰባችን ክፍሎች ናቸው። እና እንግዲህ አንቺም እንደጠቀስሽው የበሽታውን ስርጭት ለመግታት በተለይ በአሁን ጊዜ የክልል መንግስታት የተለያዩ አዋጆችን በማውጣት ላይ ይገኛሉ። ትራንስፖርት ተቋርጧል። እንደዚሁም የዕለት ዕለት እንቅስቃሴዎች በጣም እየቀዘቀዙ የመጡበት ሁኔታ አለና ቅድም እንዳልኩሽ አንድ አምስተኛው በከተማ ውስጥ ከሚለው አንድ አምስተኛው ማህበረሰባችን ክፍል ከስራ ውጭ ሊሆን የሚችልበት ሁኔታ ነው ያለውና ከስራ ውጭ ሆኖ ማለት ደግሞ የዕለት ወጪያቸውን ለመሸፈን የሚኖራቸው ገቢ አይኖርም ማለት ነው። እና በዚህ 20% ለሚደርሱ ሰራተኞች ስራ አጥ ሊሆኑብን ይችላሉ። የዕለት ወጪያቸውን አይሸፍኑም፣ የቤት ኪራይ መሸፈን አይችሉም። ስለዚህ ከፍተኛ የሆነ የመንግስት እገዛ ሊደረግላቸው ይገባል ብዬ አምናለሁ።
እንደ ዶክተር አንዱዓለም ገለጻ እንቅስቃሴዎች ከመገታታቸው በፊት በመንግስት በኩል ቅድመ ዝግጅት መደረግ እንደነበረበትና እነኚሁ ዝቅተኛ የህብረተሰብ ክፍሎች ለረሃብ ሊጋለጡ ስለሚችሉ አሁንም መንግስትና ህብረተሰቡ ማድረግ አለባቸው ያሏቸውን የመፍትሄ አቅጣጫዎች አስቀምጠዋል።
ሁለት ነገር ነው ያለው። አሁን በበሽታውም በጣም ገዳይ ነው። ያደጉ ሀገራትን በማስጨነቅ ላይ የሚገኝ በሽታ ነው። ስለዚህ በተለይ ደግሞ በማደግ ላይ ለሚገኙ ሀገራት ለኢትዮጵያ ላሉ ከፍተኛ ጉዳት ነው የሚያደርሰው በሽታው ወደ ሀገራችን በጣም የሚስፋፋ ከሆነ። በዛውም ልክ ደግሞ አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ብዙ የማህበረሰባችን ክፍል በልቶ ማደር የማይችልበት ሁኔታ ይፈጠራል። ያም ደግሞ ረሃብም ራሱን የቻለ ሌላ በሽታ ነው የሚሆነው እና አጣብቂኝ ውስጥ ነው መንግስት የሚገባው፣ ማህበረሰባችን የሚገባው። እና ከሁሉም እንደ ዋና solution ወይም መፍትሄ መሆን የሚችለው ህዝባችን የጤና ባለሙያ የሚነግሩትን በመስማት በተለይ በመራራቅም እንደዚሁም እጅን በመታጠብ በሽታን ለመከላከል የሚቻልበት ሁኔታ ቢፈጠር በጣም ጥሩ ነው። ነገር ግን ይሄ የማይቻል ከሆነና እንግዲህ አሁን ኢትዮጵያ ውስጥ ያለው የኮሮና ስርጭት ለመተንበይም በጣም አስቸጋሪ ነው። እየሰፋ የሚመጣ ከሆነ ግን ያው ብዙ ጊዜ ከ worst ነው መጀመሪያ ያለብን፣ ቢሰፋ ምን ማድረግ አለብን ስለሆነ እየሰፋ የሚመጣ ከሆነና መንግስት አስቸኳይ አዋጅ አውጆ ሁሉም በቤቱ የሚቀመጥ ከሆነ በጣም ብዙ የማህበረሰባችን ክፍል ስራ አጥ ሊሆን ይችላል። እንግዲህ እንደ መፍትሄ ብዬ የምጠቅሳቸው አንደኛ የዩኒቨርሲቲ ተማሪዎችን ወደ ክፍለ ሀገር ወደ ቤተሰቦቻቸው እንደተሸኙ ሁሉ አንደኛው አማራጭ እንደዚህ በከተማ ውስጥ የሚገኙ በተለይ ከተማ ውስጥ ያሉ የቀን ወጪያቸውን ለመሸፈን የቀን ሰራተኞችን ማለት ይቻላል especially ወደ ቤተሰቦቻቸው የሚሄዱበት ሁኔታ ማመቻቸት ነው። እሱም የራሱ የቻለ አደጋ አለው። በተለይ ከገጠር የመጡ ናቸው አብዛኛዎቹ። ወደ ገጠር በሚሄዱበት ጊዜ በሽታም ወደዛ ሊሄድ ስለሚችል እሱም ትልቅ ስጋት ነው የሚሆነው። አንዱ አማራጭ ግን ይሄ ነው። ሁለተኛ አማራጭ እንግዲህ ቅድም እንዳልኩሽ አብዛኛው informal sector ላይ የተሰማሩ ሰራተኞች ሁለት ነው ትልቅ ወጪያቸው፣ የምግብ ወጪና የቤት ኪራይ ወጪ ነው ያለባቸው። እና ማህበረሰባችን ቢተባበር በተለይ የቤት ኪራይን ለአንድ ወር ለሁለት ወር ማዘግየት። ሶስተኛ መንግስት በተቻለ መጠን በቂ ገንዘብ ማሰባሰብ አለበት። አሁን እንቅስቃሴዎች ተጀምረዋል። ከዓለም አቀፍ ድርጅቶችም እንደዚሁ ከማህበረሰቡም ከፍተኛ ገንዘብ በማሰባሰብ የሰዎችን መሰባሰብ በሚቀንስ መንገድ በተለይ በቀበሌ ወርዶ ቢሆን በተለይ 20% ለሚደርሱ የማህበረሰባችን ክፍሎች በከተማ ለሚገኙት የዕለት ጉርሳቸውን የሚያገኙበት ሁኔታ መፈጠር አለበት ብዬ አምናለሁ። በተለይ የምገባ ሊሆን ይችላል፣ ግን ያው እሱም በጣም ትልቅ risk አለው። ግን በተቻለ መጠን ያው ረሃብም ሌላ በሽታ ስለሚሆን መንግስት ይህንን ሊያዘጋጅላቸው ይገባል ብዬ አምናለሁ። ወይ አንድ ካምፕ ነገር ተደርጎ ሰፋ ያለ ለበሽታው ለ transmission ብዙ በማያጋልጥ ሁኔታ የዕለት ጉርሳቸውን የሚያገኙበት ሁኔታ ካልተመቻቸ ከባድ ነው የሚሆነው ብዬ አምናለሁ።
መንግስት ባለፉት ሳምንታት የማክሮ ኢኮኖሚ አማካሪ ቡድን በማቋቋም በኮሮና ቫይረስ ሳቢያ ሊጎዱ የሚችሉ ዘርፎች ከሀገር ውስጥ ተጠባባቂ በጀት 5 ቢሊዮን ብር መመደቡ ይታወሳል። ሆኖም የኢትዮጵያ መንግስት በኮሮና ቫይረስ ሳቢያ ለሚመጣው የኢኮኖሚ ችግር በቂ ገንዘብ ማቅረብ ስለማይችል ከዓለም አቀፉ የገንዘብ ምንጮች ማለትም ዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF እርዳታና የረጅም ጊዜ ብድር እንዲመቻች ምክረ ሀሳብ ማቅረቡም ይታወሳል።
የዓለም ባንክ በኮሮና ቫይረስ ምክንያት ችግር ውስጥ ለገቡ ሀገራት ከመደበው ገንዘብ ውስጥ 84 ሚሊዮን የአሜሪካን ዶላር ኢትዮጵያ ድርሻ እንዳላት የዜና ምንጮች መዘገባቸው ይታወሳል።
በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ ሕብረተሰቡ የስነ ልቦና ጫና እንዳይደርስበት በትኩረት መሰራት እንዳለበት አስራት ያነጋገራቸው የስነ ልቦና ባለሙያ ተናገሩ። ባለሙያዋ አክለውም በኮሮና ቫይረስ መከሰት ሊያጋጥሙ የሚችሉ የስነ ልቦና ችግሮችን ገልጸዋል። ራውድ አዲስ አነጋግራቸዋለች።
ወረርሽኝ እንደመሆኑ መጠን እና ደግሞ በሕይወታችንም ትልቅ ለውጥ የሚያመጣ ጉዳይ እንደመሆኑ መጠን ፍርሃት፣ መደናገጥ፣ ውጥረት እንዲሁም ጭንቀት ሊያመጣ ይችላል። ከዛ በቀጠለ ደግሞ ከአንዳንድ ነገሮች እንደመገደባችን መጠን የድብርት፣ የብቸኝነት ስሜቶችን ሊያመጣ ይችላል እና እነኚህ ስሜቶች መምጣታቸው ጤናማ ነው። የማንኛውም ሰው ሊያጋጥመው የሚችል ነገር ነው። ማለት ይሄን ነገሮች በሚያጋጥሙን ጊዜ የባስ በእነኚህ ነገሮች ላይ ተነስቶ ድንጋጤና አንዳንድ ነገሮችን ከማድረግ መቆጠብ ነው አንደኛው። እንግዲህ ስንደናገጥ መፍራታችን ወይ መደናገጣችን አይደለም ችግሩ። ያንን ነገር እንዴት ነው የምንቋቋመው ወይ ደግሞ በምን መንገዱ ነው የምናስተናግደው የሚለው ነው ዋናው ነገር። አሁን የመጣው ነገር በአገራችን ብቻ ሳይሆን በዓለም ደረጃም ነው የመጣው። የሚደናገጠው የሚፈራው ማንም ጎረቤታችንም ዓለም ላይ ያለው ማህበረሰብ በእኛው ልክ ደንግጧል፣ ፈርቷል። የሚሆነውን ነገር ስለማናቀው ጭንቅላታችን በተፈጥሮ ደግሞ የሆነ ነገር መጨረሻው ማወቅ ይፈልጋል ወይ ደግሞ የሚሆነውን ገደቡን ጊዜውን ማወቅ ይፈልጋል። አሁን ያለው ሁኔታ ግን ያንን ነገር የሚሰጠን አይደለም። ማለት ነገ ስንት ሰው ይያዝ፣ ነገ ስንት ሰው ወደ አደጋው ይግባ፣ ነገ ይቁም አይቁም፣ ደረጃው ምኑን የሚነግረን አይደለም። ይሄ ደግሞ መደናገጥና ብስጭትንም ጨምሮ ሊያመጣ ይችላል። እና እነኚህ ነገሮች ሲመጡ ግን ምንድነው ማድረግ ያለብን የሚለው ነው ዋናው ጥያቄ መሆን ያለበት። እነኚህ ነገሮች ሲከሰቱ መንገዶችን መፈለግ ነው። ከነኚህ የምንወጣባቸውን ማለት ይሄንን የሚያባብሱ መንገዶችን ሳይሆን ከነኚህ ጉዳዮች የምንወጣበትን መንገዶች መፈለግ ነው። ለነዚህ ነገሮች recognition መስጠት ማለት መደንገጤ ትክክል ነው፣ እውነት ነው፣ ሆኗል። ግን ደግሞ ይህንን በምን መንገድ ነው መቋቋም የምችለው? ለምሳሌ አሁን በጤና ባለሙያዎች የሚሰጡ ምክሮች አሉ። አደጋ እንዳይጨምር፣ ጉዳቱ እንዳይጨምር፣ ከዚህም በላይ እንዳይስፋፋ የጤና ባለሙያዎች የሚሰጡትን ምክር በመተግበር ለራሳችንም ለአእምሯችንም ያንን ነገር እየሰራን እንደሆነ እንዳይከሰት፣ አደጋው እኛ ላይ እንዳይመጣ፣ ወደ ማህበረሰባችን እንዳይሰራጭ እየሰራን እንደሆነ እያሳወቅነው ከመጣን ጭንቅላታችን በተወሰነ መልኩ ያ እረፍትና የራሳችንን አስተዋጽኦ እየተገበርን እንደሆነ ስለሚያስብ የተወሰነ የማረፍና የ solution ኑ part እንደሆንን ወይ ደግሞ የመፍትሄው አካል እንደሆንን ስለሚያስረዳን ይህ መረጋጋትን ሊፈጥርልን ይችላል። በሌላ መንገድ ደግሞ ሁልጊዜ በዚህ ነገር ከመያዝ ይልቅ ሁልጊዜ በዚህ ነገር ብቻ obsessed ሆኖ ወይ ደግሞ ይሄን ነገር ብቻ ከማሰብ፣ ጉዳቱን ብቻ ከማሰብ ይልቅ ወደ ከሱም ውጪ ደግሞ ሌላ ህይወት እንዳለ፣ ከዛም በኋላ ህይወት እንደሚቀጥል፣ ከዚህ በፊትም ይሄ እንደዚህ አይነት ወረርሽኞች ተነስተው እንደቆሙ፣ ከዛም በኋላ ህይወት እንደቀጠለ፣ አሁንም እንደሚቀጥል ተስፋ አድርገን ወደፊት ስለምናረገው ነገር፣ አሁንም ደግሞ ከዚህ ጋር በተጓዳኝ ስለምንሰራቸው ነገሮች attention ኣችንን ወይ ደግሞ ትኩረታችንን ወደሚቀይሩት ወይ ደግሞ ያዝ ወደሚያደርጉልን ነገሮችም የተወሰነ መልኩ ማተኮር ይረዳል።
ባለሙያዋ ለህብረተሰቡ ግንዛቤ ለመፍጠር መንግስት የተለያዩ የስልክ አማራጮችን በመክፈት ፈቃደኛ የሆኑ የስነ ልቦና ባለሙያዎችን በማሳተፍ በትኩረት ሊሰራ ይገባል ብለዋል።
አሁን ያለው ሁኔታ ስነ ልቦናዊ ጉዳት የሚያመጣውን ነገር ግን ብዙ ትኩረት እየተሰጠው አይመስለኝም። ምክንያቱም ብዙ ጥናቶች ከዚህ በፊት በነበሩ ወረርሽኞች ከወረርሽኞቹ በኋላ ወረርሽኝ ውስጥ የነበሩ ሰዎችም ወይ ደግሞ ተጠቂ የነበሩትም ያልነበሩትም የደረሰባቸውን ጉዳት ያስቀምጣሉ፣ በ percent ም ያስቀምጡታል። እና ይሄን ነገር ቦታ ተሰጥቶት ካልተሰራ፣ ይሄ የድንጋጤ መንፈስ፣ የመረበሽ መንፈስ ቦታ ተሰጥቶት መፍትሄ ካልተበጀለት ወይ ደግሞ ሰው በምን መንገድ ይሄን ነገር ትኩረት ሰጥቶ ሊቀይረው እንደሚችል ካልተሰራበት በመንግስትም ሆነ በግለሰቦች ደረጃ እንዲሁም በሚዲያውም የተወሰነ ሚዲያ ነው ትኩረት ሰጥቶ እየሰራ ያለው እና እነኚህን ነገሮች ካልተሰራ ጉዳት ያመጣል። አንደኛ እኔ እንደ አማራጭ ብዬ የምወስደው በቀላሉ አሁን ይሄ directly ወይ በስልጠና ወይ በምንም የሚሰጥ አይነት ሁኔታ ስላልሆነ ያለው ቢያንስ የስልክ መስመሮች ቢዘጋጁ፣ ማለት እንደዚህ አይነት ሁኔታ በተለያየ ሁኔታ ላይ የአእምሮ ጤና መታወክ ያለባቸው ሰዎች ይኖራሉ። በእንደዚህ አይነት ሁኔታ ላይ ሲሆን የባስ ነው ያ ነገር የሚባባሰው እና ለእነዚህ ነገሮች የስልክ መስመሮች ተዘጋጅተው በዚህ በ area ው ላይ ያሉ ወይ ደግሞ በስነልቦና በሌላውም area ላይ ያሉ ይሄን ድጋፍ መስጠት የሚችሉ ሰዎች ያ እድል ተሰጥቷቸው ይሄን ድጋፍ መስጠት ቢችሉ ጥሩ ነው ብዬ አስባለሁ በመንግስት ደረጃ። ከዚህም በተጨማሪ ደግሞ ሚዲያዎች ትኩረት ሰጥተው አንዳንድ የመፍትሄ ሀሳቦችን ቢያቀርቡ ለማህበረሰቡ ጥሩ ነው ብዬ አስባለሁ።
በመተከል ዞን ግልገል በለስ ከተማ መንደር 2 ተብሎ በሚጠራው አካባቢ መጋቢት 25 ቀን 2012 ዓ.ም በአካባቢው ይኖሩ የነበሩ የአማራ ተወላጅ በአሰቃቂ ሁኔታ መገደላቸውን የአካባቢው ነዋሪዎች ለአስራት ተናገሩ። ነዋሪዎች አክለውም ይህ ጥቃት በተደጋጋሚ መፈጠሩን ገልጸው የሚመለከተው አካል በአስቸኳይ መፍትሄ እንዲሰጣቸው ጠይቀዋል። ራውድ አዲስ አነጋግራቸዋለች።
በጣም አሰቃቂ ግድያ የተደረገብን ያለው የሞተ በጠዋት 12 ሰዓት አካባቢ ነው የሞተው እና አትክልተኛ ነው፣ ማንጎ ምናምን ያለው ሰው ነው፣ አርብቶ አደር ነው እና በጉምዝ ነው ታርዶ የሞተው እና በቀስትም ወደ 10 ቀስት ተወግቶበታል። አንገቱንም ታርደዋል፣ እጁም ተቆርጦ ሄዷል እና ምንም የህግ አካል ሊደርስልን አልቻለም። ምንም የደረሰልን የህግ አካልም የለም። በአካባቢ የተገኙ የተወሰኑ አንድ አምስት ፖሊሶች መጥተውልን ነበር። ምንም መፍትሄ አልሰጡንም። አሁንም ተጨማሪ ጦርነት ነው ያለው ነገር። አሁን ህዝቡን በነቂስ ወጥቷል። ምንም የጦርነት ድምፅ ብቻ ነው የሚሰማው። እኛም ሬሳ ለመቅበር እየሄድን ነው እና ከዞንም የጸጥታ ኃይል ጋር ያገኘነው መልስም የለም እና በጣም በጣም በየቀኑ ነው ግድያ የሚፈጸምብን። ምንም መፍትሄ ልናገኝ አልቻልንም እና ልዩ ቦታው መተከል ግልገል በለስ ላይ ነው የሚሆነው የተፈጸመው ማለት ነው እና ያለው ነገር ይሄ ነው። በቃ በአካባቢ ያሉ የጸጥታ ኃይሎች መጥተው መፍትሄ እንዲያደርጉልን ነው። በጣም በቃ የከተማው ህዝብ የገጠሩ ህዝብ ማህበረሰቡ በሙሉ ወጥቶ ተረብሾ ነው ያለው። ወደ ደብርም ወደ መስጊድም እየሄደ ነው ያለው ህዝቡ። መንግስት ለዚህ መፍትሄ አስቸኳይ ቢሰጠን ደስ ይለናል። ምክንያቱም የክልሉ ኃይሎች በጣም እኛን እየጎዱ ነው ያሉት፣ እየደበደቡ ነው ያሉት እና ትልቅ ተጽዕኖ የተደረገብን ነው ያለው። የክልሉ ኃይሎች ወጥተውልን መከላከያ ብቻ ቢቆጣጠረን ደስ ይለናል።
በሰሜን ጎንደር ዞን የዳባት ከተማ ነዋሪዎች መጋቢት 24 ቀን 2012 ዓ.ም ጀምሮ በከተማዋ የሰፈረው የመከላከያ ሰራዊት ስጋት የፈጠረባቸው መሆኑን በስልክ ለአስራት ገልጸዋል። ተጨማሪውን አብረን እንከታተል።
ማህበረሰቡን ያሰጋው ምንድን ነው? በቃ አጠቃላይ በአማራ ፋኖ ታጋዮች ላይ ተጽዕኖ የሚያደርስና ገበሬውን ለማሸማቀቅና መሳሪያ ለማስወረድ የመጣ ኃይል ነው። ሌላ ምንም ተልዕኮ የለውም። ይህ ኃይል ማለት ነው። ሁሉም ማህበረሰብ ሰላማዊ በሆነ መንገድ እንፍታ ችግራችን የሚል ፋኖም እንደ ህዝብ ከመንግስት በታች ሆኖ በመንግስት ስር ተደራጅቶ የመንግስትን ተልዕኮ ያስፈጽም በጋራ መስሪያ የሚል አቋም ነበር። ነገር ግን ይህን ወደ ጎን በመተው ፋኖን የማሳደድ ገበሬዎችን መሳሪያ የማስወረድ የማሸማቀቅ ምናምን ስራ ተሰራ። ለምን የሚል ጥያቄ ፋኖ ሲያነሳ ጭራሽ ፋኖ የተባለ ነገር ለማጥፋት የሚጥሩ አመራሮች ነበሩ። አለመግባባት ተፈጠረ። አሁን ሌላ ሆ ብሎ መከላከያ ችግር እንደተፈጠረ አድርጎ መከላከያ አስመጡ። ያን ነው አሁን ስጋቱ ማህበረሰቡ ማለት ነው። ሌላ የዳባት ከተማ ነዋሪ የሚፈልገው አሁን ይሄ ወታደር ወደ መጣበት አካባቢ ተመልሶ አጠቃላይ ችግር እንኳን ካለ የዞኑም ሆነ አሁን ያሉት አመራሮች ጉዳዩን የጋራ አድርገው ከህዝቡ ጋር ተመካክረው በባህላችን በምን አይነት መንገድ ጉዳዩ ይፈታ የሚለውን ሰላም ነው የሚፈልግ በቃ ማህበረሰቡ ማለት ነው። ከዛ ውጭ ጦር ዘምቶ ጦር ከመጣ እየሞትን እንደሆን በቃ አጠቃላይ ገበሬያችን ሁሉም ፋኖ ነው። እኛ ገበሬ ማናቸውም ወጣት ሁሉም ፋኖ ነው። ችግራችን በሰላም ሀገራችን መጠበቅ ከመጣብን በሽታም ሆነ ካሉን ወራሪዎች ሀገራችን ጠብቅ የሚል አመለካከት ነው ያለው። ከዛ ውጭ ወደ ድርድር እንኳን ከተባለ መጀመሪያ ያለው መከላከያው ይነሳ። መከላከያው ተነስቶ ክልሉ ራሱን የቻለ አስተዳደር ስላለው ራሱን የቻለ የክልሉ መንግስት ስላለ ከክልሉ አቅም በላይ ስላልሆነ በትንሽ ሰዎች ነው የመከላከያ የመጣው። ስለዚህ መከላከያ መለስና ችግራችን እንፈታለን የሚል ሀሳብ ነው ያለው ማህበረሰቡ ማለት ነው።
በመጋቢት 24 ቀን 2012 ዓ.ም የዜና ዘገባችን የነዋሪዎቹን ስጋት ይዘን የዞኑን አስተዳዳሪ አቶ ወርቁ ለምለምን በስልክ አነጋግረን ምላሹን ማቅረባችን ይታወሳል። በመጋቢት 25 ቀን 2012 ዓ.ም የአማራ ክልል ሰላምና ደህንነት ቢሮ ኃላፊ የሆኑትን አቶ ሲሳይ ዳምጤን በጉዳዩ ዙሪያ ለማነጋገር ያደረግነው ጥረት ስብሰባ ላይ ነኝ በሚል ምክንያት አልተሳካም።
ተመልካቾቻችን፣ በዚህ ጉዳይ ላይ አዳዲስ መረጃዎች ሲኖሩና የሚመለከተው አካል ማብራሪያ ሲሰጥ አካተን የምናቀርብ ይሆናል። በደቡብ ጎንደር ዞን እብናት ወረዳ በርብ የመስኖ ልማት የተፈናቀሉ አርሶ አደሮች ከተፈናቀልን በኋላ ሙሉ በሙሉ ሊያቋቁመን የሚችል የካሳ ግምት አልተከፈለንም ሲሉ ለአስራት ገለጹ። በመስኖ ግድቡ መሬታቸውንና ንብረታቸውን የለቀቁ አርሶ አደሮች አሁን ላይ ለችግር መዳረጋቸውን ተናግረዋል። ተጨማሪውን አብረን እንከታተል።
ስንፈናቀል እኛ ያው መንግስት መሰረታዊ ፍላጎቶችንና ትክክለኛ የካሳ ግምት እንድናገኝ ነበር እንትን ያለን ያፈናቀለን። በተፈናቀልን ሰዓት ግን ትክክለኛ የካሳ ግምት ወይም የአሰራር እያገኘን አይደለም። በዚያን ሰዓት እኛ ለብዙ ነገሮች እኛ እየተጋለጥንና እኛ ልጆቹ ከአባወራዎቹ አንስቶ እኛ ልጆቹ በእነሱ ምክንያት እነሱ በደረሰባቸው ችግር ምክንያት እኛና ቤተሰቦቹ እየተሰቃየን በብዙ ስቃይ አሳልፈን ነበር እስካሁን ድረስ የደረሰ ችግሩም ቀጣይነትም እያሳየ እንዳለ ማለት ነው። ትክክለኛ የካሳ ግምት፣ የቤት ግምት፣ የእንጨት ግምት አልደረሰንም። እርብ ፕሮጀክት በፋርጣ ወረዳና በእብናት ወረዳ አማካኝነት የሚገኝ ውሃ ማለት ነው ወንዝ እና በዚያ ምክንያት መንግስት ለልማት ሲፈልገው እኛ ህብረተሰቦች የካሳ ግምት ፈልገንና እኛን ለመልሶ መቋቋም ስንፈልግ መንግስት ሲያግዘን እኛ በዚህ ምክንያት ተፈናቀልነ። በምንፈናቀልበት ሰዓት እኛ ወደ እብናት ወረዳ 480 ህብረተሰብ ተፈናቅሎ ሄደናል። 1000 ምናምን ህብረተሰብ ደግሞ ወደ ፋርጣ ወረዳ ሄዷል። በዚያ መካከል ለሁለቱም ወረዳዎች የካሳ ግምት ይሰጥ ተብሎ ያው ትክክለኛ አሰራር የለውም። ከምን አንጻር? ከቦታ አንጻር፣ እንትን ከእንጨት አንጻር፣ ከእንጨት ግምት፣ ከቤት ግምት ትክክለኛ መሬቱ ራሱ ማለት ነው ካሳ ግምቱ ያልተሰጠ ህብረተሰብ አለ። ያን ሁሉ አቤቱታ በሚያቀርብበት ሰዓት ተቀባይነት የለውም ህብረተሰቡ፣ እያንዳንዱ ህብረተሰብ ማለት ነው።
የካሳ ግምታችን ትክክል አልተሰራም። መጎራረዱና መቀናነሱን እኛ ለሚመለከተው አካልም ማመልከቻ አስገብተን ለመሬት አስተዳደር ያልገባንበት በዚህም ወረዳውም ዞንም ክልልም መሬት አስተዳደር በገባንበት ሰዓት ይችን ነገር አታውጡ እኛ እየታሰርን እንዲያውም አብዛኛ እኔ ማሩ ተገኘና ባይለ ተፈራ የምንባል ይህን አቅርበን ታስረን ነበረ። ታሰርነ ያው አቃቢ ሕግ የሆነ ነው የሚፈታን ያወጣናል። እነሱ ግን ጠላት አድርገውናል። አሁን አርሶ አደሩ እርሻው ከለቀቀ አንስቶ ስር ነቀል፣ በተለይ አሁን ስር ነቀል የሆኑት የሚቀምሱት የላቸውም። ያቺ ብር 200,000 ብር 300,000 ብር እርግጥ ተሰጥቷል። ያ 200,000 ብር ቤት ሲሰራበት የሰሩ ሰዎች አሉ። ያልሰሩት መቼም ጥቅም ውጭ ሆነዋል። ቦታም አልተሰጣቸው ቀርተዋል። ያቺ ቤት የቤት መስሪያ ሆነች። አሁን የሚቀመስ ነገር የለም። ሙሉ አልተሰጠም፣ እየቀናነሱ አስቀሩብን። ቅሬታ የሚቀበል ቅሬታ ስናቀርብ ቅሬታውም ይመጣና አስተዳደሩም ሆነ መሬት አስተዳደር ሲለው አታገኝም። ዝግጅት እናየዋለን። ዝግጅት አንዳንድ ቀን ያለ ብር ይኖራል እናይላቸዋለን ይላሉ። አንዳንድ ቀን ደግሞ በልታችሁታል፣ ጨርሳችሁታል፣ በልታችሁ ከበላችሁ በኋላ አልጠይቁንም ይላሉ። በቃ ማን ይመልስ? ወረዳም ብንል መፍትሄ አጣን። ክልል መሬት አስተዳደር ብንሄድ መፍትሄ አጣን። ጸረ ሙስና ብንል አናየውም እኛ አናይም ማለት ነው። ንብረታችን ሁላ ምንም ለቀን አስረክበን ቦታችን ወጥተን ሜዳ ነው የፈሰስነ። የመንግስት ያለውን አምነን ማለት ነው እንጂ ቀበሌው የቀረ ሰው የለም። ትንሽ ሁለት ሶስት ናቸው እነሱ መሬት ያልደረሰባቸው ትላንሽ ላይ ያሉ ሰዎች እንጂ ረብ ለርብ ያለ ሰው በፋርጣ ወረዳና በእብናት ወረዳ ግማሽ በግማሽ ለቆ በየከተማው ነው ያለ።
ስለ ጉዳዩ ያነጋገርናቸው በወረዳው የመሬት ካሳ ግምት ባለሙያ አቶ ይባቤ ጸጋ በበኩላቸው ለአርሶ አደሮቹ የተከፈለው የካሳ ግምት ተፈጻሚ የሆነው በ1997 ዓ.ም የወጣ መመሪያን ተከትሎ በመሆኑ አርሶ አደሮቹን ሊያረካ እንደማይችል ተናግረዋል።
ካሳ ግምት ላይ ከ2006 እና እኔ ከጀመርኩበት ጀምሮ ነው የምነግርህ። ወደ ኋላ ሌላ ባልታ ሊኖር ይችላል፣ ሌላ ነገር ሊሆን እኔ የማውቀው ነገር የለኝም። ከገባሁባት ቀን ጀምሮ ካሳ ግምት ምንም አይነት ራሴን ለማዳን ብዬም ሳይሆን ሙሉ መረጃ ስላለ በማውቀው ልክ መረጃ እኔ በማውቀው ልክ ሙሉ መረጃ ስላለ እሱ መረጃ ማሳየት ስለሚቻል ማለት ነው። ካሳ ግምት ላይ በቃ ግምቱ ሰዎቹን የተፈናቀሉትን ሰዎች ያጡትን ንብረት የሚተካ ነው ወይ ስትል አዋጁ ችግር ያለበት ስለሆነ አይተካም። በቃ frankly ያን አሁን የተሰጣቸው ብር ይተካ አይተካ የሚለው ሌላ ችግር ስላለበት ማለት ነው። በ97 ዓመተ ምህረት የወጣን አዋጅ እስከ 2009 ድረስ ስንሰራበት ስለነበር ማለት ነው። እስከ 2010
እና ያን አዋጅ ችግር በቃ በራሱ ችግር ፈችም አትለውም። አሁን ላይ ተሻሽሎ መቅረቡ የተሻለ ነገር ነው እንጂ ያንሳቸዋል። ያንን እና ያንን አሁን እንዴት አድርጌ ላጣጥም ወደሚለው ነገር ሲመጣ ነው እንጂ አሰራሩ በቃ perfect ነው። ምንም ነገር የለበትም። መመሪያን መሰረት ያደረገ ነው። ተጠያቂነትን መሰረት ያደረገ ነው። ቢከሱ ራሱ ይህም በፍርድ ቤት ቢከሱ ምንም አይነት ነገር የሚገኝ mistake የለም። ካሳ ግምት ጋር በተገናኘ
ችግሩ ስለዚህ አዋጁ ጋር ነው፣ መመሪያው ላይ ነው ችግሩ።
አዋጁ የታሰረ ነው። በቃ መንቀሳቀስ አትችልም። ለዚያ ነው አሁን ሰውን ሲባዛ በ10 የምትል coefficient factor አለ። በዚያች መሰረት ነው የምትሰራ። በቃ limited ነው። ያ ነው ችግር። አርሶ አደሮች ያልተከፈለንን ብር ይህን ተናግረው ነበር የሚለው ቅድም ባልኩ አግባብ ነው። የሰብል ማጠቃለያ ካሳ ተነግሯቸው በመስኖና በመኸር በሚል sense ይነበብልን ወደሚለው ወደዚያ ተገብቶ የቁጥር እንትን ነው እንጂ ችግር የለበትም። ካሳ ግምት ማሳየትም ስለምንችል ብዬ ነው።
የጎንደር ከተማ ነዋሪ የሆኑ ባለሀብት ቤት ለተከራዩ ግለሰቦች 50% ቅናሽ ማድረጋቸውን ተናገሩ። ባለሀብቱ ለተከራዮቻቸው ቅናሽ ያደረጉት በኮሮና ወረርሽኝ ምክንያት እንደሆነ ገልጸዋል። በግማሽ ቅናሽ የተደረገላቸው ተከራዮች መደሰታቸውን ገልጸው ሌሎች ባለሀብቶችም ይህን መልካም ተግባር እንዲከተሉ መልእክት አስተላልፈዋል።
አሁን ስታይ ሁሉም ነገር ላይ የገበያው ያለመረጋጋት፣ የሰው መሸበርና መጨነቅም አለ። የከራየኋቸው ቦታዎች አሉ የተወሰኑ እዚህ መምህራን ኮሌጅ አካባቢና አዘዞ እና ይሄ የራስ ልጅን የገበያ ማዕከል ከሚሉት የተወሰኑ የተከራዩ ሰዎች አሉ። የእነሱን 50 50% ለቀጣይ የሚያዝያ ወር ክራያቸውን በራሴ ፈቃድና ፍላጎት ቀንሼ ለሰዎቹም ነግሬያቸዋለሁ። እነሱም ደስተኛ ሆነዋል።
አይ ማታ 3 ሰዓት ላይ ነበር ተደውሎ የተነገረን 50 ቅናሽ እንደማደርግ ያሁኑ አንድ ጀምሮ ለዛኛው ወር ማለት ነው። ቅድሚያ ክፍያ ነው የምንከፍለው። እዛ ጀምሮ ቅድሚያ ክፍያ ስለሆነ ቅናሽ አደርጋለሁ 50% ብሎ ነግሮናል ማታ በስልክ ማለት ነው።
ያው ተከራይተን ነው ሻይ ቡና የምንሰራው። ሻይ ቡና እየሰራን አከራይተው ያው ሰው በወረርሽኙ ምክንያት ያው ፍሰቱ ቀንሷል። አሁን ሻይ ቡና ብንሰራም ሰው የለም፣ በቃ በየቤቱ ግቡ እየተባለ ስለሆነ ስለዚህ ያከራየን ሰውዬ የቤት ኪራይ ቅናሽ በግማሽ ቀንሻለሁ በሚል ዛሬ ጠዋት ነግሮናል እና በዚህ ትልቅ ደስታ ተሰምቶናል። እኛም እንደ ሰብአዊነት ሁሉ ሰው እንደዚህ አርአያ ሆኖ ይሄንን ተገንዝቦ በበሽታው ምክንያት ሁሉም ቢቀንስ ጥሩ ነው።
አሁን በሀገራችን ላይ የተከሰተው እጅግ አስቸጋሪና አስደንጋጭ የሆነ የኮሌራ በሽታ ማንም ሊከላከለው የማይችል በጣም ቀሳፊና አስከፊ በመሆኑ ምክንያት ይህንን ለማድረግ ምናልባት ሁላችንም ይህ በሽታ እስከሚታገስና መፍትሄ እስከሚያገኝ የየበኩላችን አስተዋጽኦ ማድረግ እንዳለበት አምኜ እዚህ የሰራሁትን ህንፃ የገበያ ማዕከል ነው። በእርግጥ ከኔ ይልቅ የህብረተሰቡን ጥቅም ማስቀደምና መንግስትም ደግሞ ድጋፍ ማድረግም ስላለብን የራሳችን አስተዋጽኦ አምስት ክፍል ህንፃ ቤት ለመንግስት ሰጥቻለሁ። ለዛ አገልግሎት እንዲውል ለኮማንድ ፖስቱ ማለት ነው። ይህ እንግዲህ ሁላችን በሰብአዊነታችን መቼም እኛ ኢትዮጵያውያኖች መረዳዳት፣ መደጋገፍ የነበረ አሁንም ያለው ወደፊት የሚኖር በመሆኑ ሁሉም የተቻለውን ያህል ተጋግዘን ይህን የመጣብን ፈተና ማለፍ እንዳለብንና ሁሉም የየአቅሙን ከትንሽ እስከ ትልቅ ያለው የተቻለውን ያህል ድጋፍ ካደረግን፣ ሁላችንም በጋራ ከዘመትን፣ የበሽታውን አስከፊነት ከተረዳነ የመፍትሄ ሀሳብ እናገኛለን የሚል እምነት አለኝና ሌላውም እንደዚሁ የተቻለውን ያህል እገዛና ድጋፍ ቢያደርግ መልካም ነገር ነው ብዬ አምናለሁ። እውነቱን ለመናገር የሀገር መሪዎች፣ የእምነት መሪዎች የሚያስተላልፉትን መልእክት እያዳመጥን ራሳችን እገዛ አድርገን ይህ መጥፎ ነገር ካላለፍ ነው በጣም አደገኛ ነው። ማንንም የሚለይ አይደለም። ዘር፣ ቋንቋ የሚለይ አይደለም። እምነት የሚለይ አይደለም። ጾታ የሚለይ አይደለም። ይህን የሚለየው ምንም ነገር የለ ስለሆነ ይህንን ነገር በጸሎት፣ በጾም፣ እንደገና ደግሞ ከባለሙያዎችም ከሚዲያም የሚሰጠውን ሀሳብ እየተቀበልን የተወሰነውን ነገር ላይ እንትን ካለን በእርግጠኛነት መፍትሄ ያገኛል የሚል ግምት ስላለኝ ሰው ተረጋግቶ የሚተላለፈውን መልእክት ቢቀበልና ቢያዳምጥ የተሻለ ውጤት ይኖራል ብዬ እገምታለሁ።
ባለሀብቱ በተመሳሳይ በጎንደር ከተማ ማራኪ ክፍለ ከተማ ያስገነቡትን የገበያ ማዕከል ኮሮና ቫይረስ በከተማይቱ ቢከሰት ለለይቶ ማቆያና ማገገሚያ ማዕከል እንዲሆን ለጎንደር ከተማ አስተዳደር በጊዜያዊነት ማስረከባቸውን ተናግረዋል። ሁሉም የተቻለውን በማድረግና በመደጋገፍ የመጣውን ሀገራዊና ክልላዊ ጫና መወጣት አለብን ሲሉ ጥሪ አስተላልፈዋል። የዘገበው ሪፖርተራችን አምደማርያም እዝራ ነው።
የአማራ መልሶ መቋቋምና ልማት ድርጅት የኮሮና ወረርሽኝን ለመከላከል የሚውል የ2 ሚሊዮን ብር የምግብ አቅርቦት ድጋፍ አደረገም። አመልድ የኮሮና ቫይረስን መስፋፋት ለመከላከል በተለያዩ አካባቢዎች ለሚገኙ ወገኖች በቤት ውስጥ ሲቆዩ ሊገጥማቸው የሚችለውን የምግብ እጥረት ለመቅረፍ የሚውል የ2 ሚሊዮን ብር የምግብ አቅርቦት ማድረጉን የድርጅቱ ዋና ዳይሬክተር ዶክተር አለማየሁ ዋሴ አስታውቀዋል። አመልድ ድጋፍ ያደረገውም 626 ኩንታል የስንዴ ዱቄት፣ 250 ኩንታል ማካሮኒ እና 1000 ካርቶን ብስኩት በአይነት መሆኑን ዶክተር አለማየሁ አስታውቀዋል። በክልሉ መደበኛ የምግብ እደላ ለሚደረግላቸው በዋናነት የምግብ ዋስትና ክፍተት ባለባቸው አካባቢዎች የሚገኙ የህብረተሰብ ክፍሎች ወይም የሴፍቲኔት ፕሮግራም ተጠቃሚዎች በመጪው ጊዜያት በአካባቢያቸውና በቤታቸው መቆየት ይችሉ ዘንድ የ2 ወራት ምግብ በአንድ ጊዜ እንዲወስዱ እየተደረገ መሆኑንም ተናግረዋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። የውጭ ዜና። በዩናይትድ ስቴትስ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ200 ሺህ መብለጡ ተዘገበ። የተዋሲ ጥናት ተቋም ጆንስ ሆፕኪንስ ዩኒቨርሲቲ ይፋ እንዳደረገው ዩናይትድ ስቴትስ በዓለማችን በኮሮና በርካታ ሕዝብ የተያዘባት ሀገር ሆናለች። እስካሁን 215 ሺህ ዜጎች በኮሮና ቫይረስ መያዛቸው ታውቋል። የሀገሪቱ መንግስት 240 ሺህ ሰው በኮሮና ቫይረስ ምክንያት ሊሞት ይችላል ሲል ስጋቱን ገልጿል። የኮሮና ቫይረስ ስርጭትና የሚያስከትለው አደጋ በተለይ በመጪዎቹ 2 ሳምንታት ከፍተኛ ሳይሆን እንደማይቀር ተገምቷል። በኢጣሊያ በኮሮና ቫይረስ የሟቾች ቁጥር ከ13 ሺህ መብለጡ ታውቋል። በተመሳሳይ በስፔን የሟቾች ቁጥር ከ10 ሺህ በላይ መድረሱ ተዘግቧል። በፈረንሳይ የሟቾች ቁጥር ከ4 ሺህ መብለጡ ታውቋል። በኢራንም እስካሁን በኮሮና ከ3160 በላይ ሰዎች መሞታቸው ተነግሯል። ድንበር የለሽ የሐኪሞች ቡድን በስደተኛ ጣቢያ የኮሮና ወረርሽኝ ስርጭትን ለመግታት ስደተኞችን ከመጠለያ ጣቢያ ማውጣት ያስፈልጋል ሲል አሳስቧል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የኮሮና ቀውስን ተከትሎ የፈረንጆቹ አፕሪል ወር ለሰራተኞች ከክፍያ ጋር የእረፍት ጊዜ ወር ሲሉ አውጀዋል። እንደ ጆን ሆፕኪንስ ተቋም በሩሲያ ከ30 ሰዎች በላይ በኮሮና ሞተዋል። ከ3500 በላይ ሰዎች ደግሞ በቫይረሱ ተይዘዋል። ይህ በእንዲህ እንዳለም በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ መድረሱ ታውቋል። የሟቾች ቁጥር ደግሞ ከ53 ሺህ በላይ ደርሷል። ጣሊያን፣ ስፔንና አሜሪካ ደግሞ በቫይረሱ ምክንያት በርካታ ዜጎቻቸው የሞቱባቸው ሀገራት ሆነዋል። በሌላ ዜና የኮሮና ወረርሽኝ ባስከተለው ቀውስ የአውሮፓ ሀገራት የሚወስዷቸው የአስቸኳይ ጊዜ እርምጃዎች በየሀገራቱ የነበረውን የዲሞክራሲ ቀጣይነት ስጋት ላይ የሚጥል ነው ሲሉ 13 የአውሮፓ ሕብረት አባል ሀገራት ስጋታቸውን ገልጸዋል። ሀገራቱ በጋራ በፈረሙበት መግለጫቸው የኮሮና ቀውስን በተመለከተ የሚወሰደው እርምጃ ተመጣጣኝና ውስን ሊሆን ይገባል ብለዋል። በተጨማሪም እርምጃዎቹ የዲሞክራሲ እርምጃዎችንና የሕግ የበላይነትን ማክበራቸውን በየጊዜው መገምገም ያስፈልጋል ብለዋል። የኮሮና ቀውስን አስመልክቶ የሚወሰዱት እርምጃዎች ያሳስበናል ሲሉ መግለጫ ያወጡት ጀርመን፣ ቤልጂንግ፣ ዴንማርክ፣ ፊንላንድ፣ ፈረንሳይ፣ ግሪክ፣ አይርላንድ፣ ኢጣሊያ፣ ሉክሰምበርግ፣ ፖርቹጋል እና ስፔን እንዲሁም ስዊድን ናቸው። ዘገባው የዶይቼ ቬለና ወርልድ ኦሜትሪ ነው። የተወደዳችሁ ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜናችን ይህንን ይመስል ነበር። በረከት የሺዋስ ዜናውን አቀረብኩላችሁ። በያላችሁበት መልካም ጊዜን ተመኘው።
ተመልካቾቻችን፣ የኮሮና ቫይረስን ለመከላከል እጆቻችንን በንጹህና በሳሙና ቢያንስ ለ20 ሰከንድ መታጠብ አለብን። ውሃ በማናገኝበት ጊዜ አልኮልና ሳኒታይዘሮችን በመጠቀም ቶሎ ቶሎ ንጽህናችንን መጠበቅ በሽታውን ለመከላከል ይረዳናል።